بسم الله الرحمن الرحيم. قل هو الله أحد، الله الصمد، لم يلد ولم يولد ولم يكن له كفوا أحد. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا رسول الله. الله والحمد لله، صلى الله عليه وسلم يا رسول الله. الله أكبر، الله أكبر، الله أكبر. آذن الله بالإسلام. السلام عليكم ورحمة الله وبركاته. የተከበራችሁት የሙስሊም እናት አባቶቼ፣ ክቡር እኛን ለማሳደግ ተግታችሁ የልጅነት መልካችሁ ለእኛ ስትሉ ከራሳችሁ ነፍጋችሁ በበረሃም በቆላም ተንከራታችሁ እኛን ለማሳደግ ጋራ ሸንተረሩን እንደ ኡሚ ሳራ፣ እንደነ ኡሚ አጀራ ሰፋ ወልመርዋ እንደሮጠች ሁሉ እኛን ለማሳደግ ሰው ለማድረግ እናት አባቶቻችን በእኛ ላይ የደከማችሁት ባላችሁበት እናንተን ለእኛ ፈጥሮ ከእናንተ ደግሞ እኛን የፈጠረው አምላክ አላህ በዙፋናችሁ ላይ በክብር አልጋችሁ ላይ በዱንያም በአኪራም ያኑርልኝ ስል በተከበረው ረሱላላህ ስም አህመድ ሙሐመድ በሆነው የእኛ መሪ ሙሐመድ አልአሚን ሰይድ አልያሲን ስም ስል በአላህ መንግስት በልባችሁ ላይ አረጋግጣለሁ ያላን ሰላምታና ሰላም እና እዝነትና በረከትን ሰለላሁ ዐለይሂ ወሰለም ብዬ ደግሞ በእናንተም በረሱላችሁ ላይም ሰላምታውን አቀርባለሁ። አላሁ አክበር። እንደዛውም ምርጥ የሙስሊም ልጃገረዶች እና ወጣቶች ህይወትን ለማሸነፍ በአላህ ተመክታችሁ ከሀገራችሁም ተሰዳችሁ ከቤተሰቦቻችሁም ተሰዳችሁ ያላችሁት በሀገር ውስጥም ያላችሁት ምርጥ የሀገሬ ጽጌረዳዎች፣ ምርጥ የሀገሬ የጀነት አበባዎች፣ በከውሰር የበቀሉት የጀነት ፍሬዎች ባላችሁበት ያለ ሰላምና እዝነት በምትወዱት ረሱል ላይም በእናንተ ላይም ይሁን ስል በረሱል ላይ አመ ሙሐመድ በተከበሩት በእኛ መሪ ስል ሰለላሁ ዐለይሂ ወሰለም ስል በልቤ ላይም በእናንተ ላይም አረጋግጠዋለሁ። አላሁ አክበር። ይህን ሰሞን እንግዲህ ጠፍቼባችኋለሁ። በአማርኛ መልእክቴን ሳላስተላለፍ ከረምኩኝ። የከረምኩበት ምክንያትም አለ። እነዚህ የኛዎቹን ወንድሞቻችሁን ከኛ ጋር ለማዋደድ እነንባላን ደምስሼ በአላህ እነ አብሮ እንብላን እያነገስኳቸው ነው በአላህ። ለዚህ ነው የጠፋሁት። ወንድም ከወንድምን የሚለዩት ወይ በአላህ እዝነት ሊስተካከሉና ወደ አንድነት one love أنا بشر مثلكم የሚለው የረሱል ራእይን መከተል አለባቸው። أنا بشر مثلكم የሚለውን ራእይ የረሱልላህን አልከተልም ያለው በሙሉ በአላህ ፍቅር ይደመሰሳል።
ለእኔ የሰው ዘር በሙሉ ለረሱል ዘር እንደሆኑ ለእኔም ዘር ናቸው። ከረሱላችን አስተሳሰብ ሌላ፣ አላህ ከመራን ሌላ አስተሳሰብን፣ አንድንም አስተሳሰብ ከነፍስያ አፍልቄ በራሴ ላይም በሰው ላይም የማነግሰው አንድችም ሀሳብ የለችም። ይህ አላህ ለእኔ ምስክር ነው። ለዚህ ነው እንግዲህ አላህ በልቤ ፍቅሩን አላህ በልቤ ፍቅሩን አትሞ፣
አው አላህ በልባችን ፍቅሩን አትሞ፣
በልባችን ላይ ፍቅሩን አትሞ፣ አላሁ አክበር፣ ስሙ ይወደስ። አላችን በልባችን ላይ ነው እኮ ንግግሩ። ፍቅሩን አትሞ በመክሉቅ መደናበሬ በሱ አክትሞ ተውሂድ ነው። لا شك في ذلك ሸሪክ የሌለው አምላካችን አላህ፣ የነቢይላህ ኢብራሂም አምላክ፣ የረሱልላህ አምላክ፣ ነቢይላህ ኢብራሂም የሚወዱት አምላክ፣ ረሱልላህ የሚዘክሩት አምላክ፣ ረሱልን የሰጠን አምላክ አላህ፣ ነቢይላህ ኢብራሂምን የሰጠን አምላካችን አላህ ስሙ ይወደስ። እኛም ልጆቻቸው እናወድሰዋለን። አላህ በልቤ ፍቅሩን አትሞ በመክሉቅ መደናበሬ በሱ አክትሞ በማንንም አንደናበርም፣
መክሉቅንም አንገብርም።
ለዚህ ነው እንግዲህ አላህዬ ሆይ አታስገዛኝ ለሰው ያለው ባሪያው፣ ኢማኔን አታስገዛኝ ለሰው።
ኢማንን መሸጥ፣ ኢማንን ሸጠው፣ ሐላልን ሸጠን ሐራምን መግዛት፣ ዲን እስላምን ሸጠን መከፋፈልን መግዛት፣ ነሳርነትን መግዛት፣
ኩፍርን መግዛት
ምን ማለት ነው ንግግሩ? ይሄ
ምን አይነት አማርኛ፣ ምን አይነት ቋንቋ ነው? ሰዎች ሆይ እባክህን አላህዬ ኢማኔን አታስሸጠኝ ለሰው፣
አታስገዛኝ ለሰው።
አንዱን አንጥፌ አንዱን ልልበሰው አለ። ፈጽሞ አንሸጥም። የባርነት የሸይጣን ባርነት ስርም አንተኛም። ከዑለማዎቻችን ጋር ከረሱላችን ጋር ታጥቀን የዲን እስላም ነስር ነፃነት እንደ ልጅ አልጋ ላይ ተኝተን አይደለም የሚሰጠን፣ ተግተን ለፍተን እንደ ረሱለላሂ ደክመን እንደ አሳቦቹ ደክመን እንደ ዑለማዎች ከዑለማዎች ጋር መድከም ነው። ዑለማን አላቅም አላህን አውቀዋለሁ ማለት ፈጽሞ አይቻልም። ዑለማን ንቀው፣ ዳይን ንቀው በረከት በአገር ላይ፣ ሰላም በአገር ላይ፣ ጥጋብ በአገር ላይ ይመጣል፣
አኪራ ላይ ጀነት ይመጣል ማለት ወይም ብሎ ማሰብ
ሳንዘራ እናጭዳለን፣ ሳንማር እናቃለን ማለት ነው። ምን ማለት ነው እንግዲህ ሳናጭድ ሳንዘራ ማጨድ? ዑለማን አላቅም ማለት
ያላን ዑለማን አላቅም፣ ዳይን አላቅም፣ አልሰማቸውም፣ በእነሱም አልመራም፣ በአሚር አልሙእሚኒን አልመራም ማለት ምን ማለት ነው? የዘመኑ ዑመሮች ናቸው።
የዘመኑ አቡበክር ስዲቅ ናቸው።
እንዴ እነሱ በነፍስያችን አይደለም የሚመሩን፣ ወይም በነፍስያቸው አይደለም የሚመሩን። እኛ ብንወዳቸው ባንወዳቸው ዑለማ አላህ ያዘዘውን መስራት ፈጽሞ የሚተው አይደሉም። መስማትም ለደንታችን ነው፣ አለመስማታችንም ለደንታችን ነው። አላህ ተለማኝ ነው እንጂ እኛን ለማኝ አይደለም። አላችን ከሁሉም ስላለው ብልጫ አያዳግትም ለምርጫ። እንዴ ዑለማን አንሰማም ማለታችን እኮ በሀገራችን ላይ መከፋፈልን፣ ያለ አግባብ ደም መፋሰስን፣ መራብን፣ መፍዘዝን፣ መደናበርን
ነው ያመጣልን እንጂ በሐራም መጨማለቅን ነው ያመጣን እንጂ ለሸይጣን ባርነት ነው የጣለንና ሰይጣን ስል የሰይጣን እግር ስር እኛን ያስተኛው እንጂ አንድም ለኛ የጠቀመው ነገር ዑለማአን አለመስማታችን አንድም ነገር የለም። ያላን ቁጣን ነው ያበዛብን። ትልቁ መንስኤ ይሄ ነው። እንዴ
ረሃብ መጣብን፣ አገራችን ላይ ጦርነት መጣብን አይደለም፣ ታመምኩኝ አይደለም። ዋና ቁም ነገሩ ለምን ታመምኩኝ ነው። ምንድን ነው reason ኑ? Reason ኑ እየተፈለገ የለም አይደለም። ሰው መታመሙን ብቻ ነው የሚናገረው፣ መራቡን ብቻና አገሩ ላይ ጦርነት መነሳቱን፣ አገር ላይ ህይወት መወደድን ነው እየተናገረ ያለው።
ህይወት ተወደደብን
ምንሆን ሰበባ ሰበብን እንጂ ምክንያቱ መንስኤው ምንድን ነው ብሎ የበሽታው መንስኤ
አላህ እንደዚሁ ተነስቶ እኛን አይዘልምም። እንደዚሁ ተነስቶ በእናንተ ላይ አንድንም ነገር ችግርን በእናንተ ላይ ራብንም መከራንም አዛብንም ሳንነግራችሁ በእናንተ ላይ አናወርድም። ወመን የአመል ምስቃለ ዘረትን ኸይረን የራህ ወመን የአመል ምስቃለ ዘረትን ሸረን የራህ። አላሁ አክበር ያለው አምላክ ነው።
እርግጥ ነው ቃሉም እውነት ነው። ብርሃን ኑር ነው። ዑለማን አንሰማ ስንል
በሽታ፣ መፋጀት፣ መራብ፣ መጠላላት በረከትን አላህ ይነፍገናል።
ለዚህ ነው ጦርነትን በሐራም እንድንጨማለቅ። በሐራም የምንጨማለቀው እኮ ወደን አይደለም፣
አላህ
ሲጠላን ነው። አላህ እየወደድነው አይደለም የጠላን። አላህ የወደዱት የሚጠላና የሚጥል አምላክ አይደለም። ሀቢቡ ሩህ ነው።
የልባችን ፍቅር አምላክ አላህ
ዋሲ ወዱድ ሙተከብር ረኡፍ የሆነ የሚጣፍጥ አምላክ፣ የልብ እርካታ፣ የመኖር ጸጋ፣ የዱንያን በረከት፣ የአኪራን በረከት፣
ማሊከል ሙልክ ዘልጀላሊ ወልኢክራም የተረጋገጠ
ኢኽላስ
ምስክርን ያለው
የልባችን ንጉስ ኑር ነው።
አላሁ አክበር።